ከሞት በኋላ ኩላሊት እንዲለገስ የሚፈቅድ የሕግ ማዕቀፍ ለሕዝብ ተወካዮች ምክር ቤት መቅረቡ ተገለጸ ይላል የአሃዱ ቴሌቪዥን ዜና። እንግዲህ በኢትዮጵያ ውስጥ ከ400,000 በላይ የኩላሊት እጥበት የሚያስፈልጋቸው ሰዎች አሉ ሲል እንደዚሁ በመረጃው ገልጿል። ሰዎች ከሞቱ በኋላ ኩላሊት እንዲለግሱ የሚፈቅደው የሕግ ማዕቀፍ ሀሳቡ ከዓመታት በፊት በረቂቅ ደረጃ የተዘጋጀ ሲሆን በቅርቡ ለሕዝብ ተወካዮች ምክር ቤት እንዲጸድቅ መቅረቡን የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት እንዳስታወቀ ነው መረጃው የሚያሳየው። እንግዲህ ይህ ፕሮግራም ወይም ደግሞ ይህ ረቂቅ አዋጅ ሰው በሕይወት እያለ ወዶና ፈቅዶ በመስማማት ሕይወቱ ካለፈ በኋላ ኩላሊቱ እንዲወሰድ የሚፈቅደው የሕግ ማዕቀፍ ለብዙ ጊዜ ይጸድቃል በሚል ሲጠበቅ የነበረ እንደሆነ ነው የተገለጸው ማለት ነው። እንግዲህ እንደሚታወቀው በሀገራችን የኩላሊት ልገሳ የሚደረገው በሕይወት ካሉ ሰዎች እንደነበረ ይታወቃል። ነገር ግን ከሌሎች ሀገሮች ልምዶች እንደሚታየው deceased donors የሚባሉ አሉ። በሕይወት የሌሉ ወይም ደግሞ ሕይወታቸው እንዳለፈ immediately የኩላሊታቸውን መለገስ የሚችሉ ለጋሾች በሕይወት እያሉ ፈቃዳቸውን ይሰጣሉ። ልክ እንደ ሌሎች organ transplant ኦች ወይ ደግሞ እንደ organ donations፣ እንደ አይን ብሌን ልገሳ አይነት ማለት ነው። ስለዚህ በዛ መሰረት በሕይወት የሌሉ ሰዎች ኩላሊታቸውን ለህመምተኞች ፈውስ እንዲሆን መስጠት እንደሚችሉ ያሳያል። እንግዲህ ከአንዳንድ የተወሰኑ ልዩነቶች በስተቀር በህይወት የሌሉ ሰዎች የሚሰጡት ኩላሊትም ልክ በህይወት ያሉ ሰዎች ከሚሰጡት ኩላሊት ተመጣጣኝ የሆነ ቆይታም እንደዚሁ አገልግሎትም እንዳለው ጥናቶች ያሳያሉ። በእርግጥ በህይወት የሌሉ ሰዎች ከሌሉ ሰዎች የሚደረገው transplant ቆይታው ብዙ ጊዜ እስከ 15 ዓመት ሊያገለግል እንደሚችል፣ ነገር ግን በህይወት ያሉ ሰዎች የሚሰጡት ኩላሊት ደግሞ ከ15 እስከ 25 ዓመት በአማካኝም እስከ 20 ዓመት ድረስ ሊያገለግል እንደሚችል ይገለጻል። በተለይ በእኛ ሀገር ያለው ችግር እጅግ የተወሳሰበ ስለሆነ እና በኢኮኖሚና እንደዚሁ በማህበራዊ ህይወታቸው ላይ በታማሚዎቹ ላይ ከፍተኛ ችግር ስለሚያመጣ ይህ የኩላሊት ልገሳ ቢተገበር የተሻለ መፍትሄ ያመጣል ብሎ እንደሚያምን ረቂቁ ላይ የሰፈረው ጉዳይ ያሳያል ማለት ነው። እንግዲህ በሰሞኑ ከነበረው ንትርክም አንጻር ኩላሊቱን ሰጥቷት ኩላሊቷን ሰጥታ የሚለው ንትርክንም ሊያስቀር የሚችል እንደሚሆን ተስፋ ይደረጋል ማለት ነው። እንግዲህ የዛሬው አጭር መረጃ በዚሁ አበቃለሁ። ተከታታይ መረጃዎችን ወደ እናንተ እናደርሳለን። እንግዲህ follow፣ like፣ subscribe አድርጉ። YouTube ቻናላችንንም subscribe እንድታደርጉልን በትህትና እንጠይቃለን። ሰላም ሁኑ። መልካም ጊዜ።